ነፍሰ በላና አረመኔ መሆን ይችላል። አንተ ከማንም አትበልጥም።
ዝም በይ።
ተወዳጁ ሐረግ ድራማ ለምን ዘገየ? የተወደዳችሁ በሀገር ውስጥ እንዲሁም በተለያዩ የውጭ ዓለማት የምትገኙ ኢትዮጵያውያን የሐረግ ድራማ ተከታታዮችና አፍቃሪዎች፣
እዚህ ቤት ውስጥ አስረህ ባስቀመጥከኝ ሰዓት የምታደርገውን እያንዳንዱን ነገር ሰማ ነበር።
ሐረግ ድራማ እንግዲህ ከሰሞኑ ተከታዩ ክፍል ክፍል 45 ሳይለቀቅ ቆይቷል። በዚህም ቅር የተሰኛችሁ የድራማ አፍቃሪዎችና የዚህ ውድ ቻናል ቤተሰቦች እንግዲህ በ comment box ውስጥ እየገባችሁ ሀሳባችሁን ስትሰጡን ነበር። ቀጣይ ክፍል ክፍል 45 ይለቀቅ ለምንስ ዘገየ ስትሉን ነበር። እንግዲህ ሐረግ ድራማ ቀጣዩ ክፍል ክፍል 45 የሚለቀቅበት ሰዓት ላይ ደርሰናል። ሐረግ ድራማ፣ ተወዳጁ ሐረግ ድራማ እንግዲህ እስካሁን የቆየበት ምክንያት ሳይለቀቅ 4ና 5 ቀናቶችን አስቆጥሯል። እንግዲህ ባልተለመደ መልኩ ሐረግ ድራማ እንግዲህ እጅግ በጣም ተወዳጅነቱንና ልብ አንጠልጣይነቱን እንደቀጠለ ከክፍል 1 እስከ ክፍል 44 ድረስ ለእናንተ ለውድ ተመልካቾች ቀርቧል። እናንተም በድራማው ላይ ያላችሁን የተለያዩ ሀሳቦች ስታጋሩንና አብሮነታችሁንና ፍቅራችሁን ስታስመለክቱን እስከ አሁን ቆይታችኋል። አሁን ክፍል 45 ወደ እናንተ የሚደርስበት ሰዓት ነው። ክፍል 45 ለምን እንደዘገየ የምናሳውቅ የሚሆን ይሆናል። ውድ ቤተሰቦቻችን እንግዲህ ክፍል 45ን ለመከታተል ግን ይህንን ቪዲዮ like በማድረግ ሁሌም ከኛ ጋርና ከሐረግ ድራማ ጋር መሆናችሁን እንድታሳዩን እንወዳለን። ይህንን ቪዲዮ like አድርጉ። እንዲሁም የ comment box ውስጥ እየገባችሁ ክፍል 45 እያላችሁ ጻፉልን። ቀጣዩና በጉጉት የምትጠብቁት ሐረግ ድራማ ይመለሳል። ውድ ቤተሰቦቻችን ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። ሁሌም የሚለቀቁ የሐረግ ድራማ አዳዲስ ክፍሎችን ከሁሉም አስቀድማችሁ የምታገኙ ይሆናል ማለት ነው። ውድ ቤተሰቦቻችን እንግዲህ አስቀድመን እንዳሳወቅናችሁ እንግዲህ ብዙዎቻችሁ የሐረግ ድራማ መዘግየት ቅር እንዳሰኛችሁ በሀገር ውስጥ እንዲሁም በተለያዩ የውጭ ዓለማት የምትገኙ ኢትዮጵያውያን የዚህ ድራማ አፍቃሪዎች ሀሳባችሁን በ comment section ኑ ላይ ስትሰጡ ቆይታችኋል። ሐረግ ድራማ ክፍል 45 ለምን ዘገየ ስትሉ ነበረ። እንደሚታወቀው በሀገራችን ከሰሞኑ ተደራራቢ የበዓል ወቅቶች ስለነበሩ እንግዲህ ምንም እንኳን ሐረግ ድራማ ክፍል 45 ተዘጋጅቶ ለእይታ ለመቅረብ ሙሉ ለሙሉ ዝግጅቱን ቢጨርስም ነገር ግን የበዓል ሰሞን ከመሆኑ ጋር በተያያዘ ወደ እናንተ ማድረስ አልቻልም ነበረ። በዚህ አጋጣሚ ሁሉንም የቻናል ቤተሰቦች ለሰሞኑ በዓሎችና ለጥምቀት በዓል እንኳን አደረሳችሁ ማለት እንወዳለን። ከሰሞኑ በሀገራችን እንግዲህ የጥምቀት በዓል እየተከበረ ስለነበረ ነው ቀጣዩን ክፍል 45 ሐረግ ድራማን ያለቀቅንላችሁ። አሁን ግን ክፍል 45 ሐረግ ድራማን የምንከታተልበት ሰዓት ላይ ደርሰናል።
ግን እኮ ከደቂቃዎች በፊት ድምፅሽን ሰምቼ እያሰቃዩሽ ነበር።
በሐረግ ድራማ እንግዲህ ባለፉት ክፍሎች አዳዲስ ነገሮችንና ልብ አንጠልጣይ ነገሮችን ስንመለከት ቆይተናል። በክፍል 44 በተለይም ብዙ አዳዲስ ነገሮች ተፈጥረዋል። ከነዛ ከተፈጠሩ አዳዲስ ነገሮች መካከል እንግዲህ ኤፍራታ እቤቷ ድረስ ሄዳ በግልጽ ማንነቷ እንግዲህ ሁሉንም እነ ናታንን፣ እነ ሉሊትን፣ እነ ቤዛን እንዲሁም እናቷ የሆነችውን ገኒን ማግኘት ችላለች። እስከዛሬ እንግዲህ ራሷን እየቀየረች ልክ እንደ አሮጊት ሴትዮ እየመሰለች ነበር እንግዲህ ሁሉንም ስታገኝ የነበረውና ስታስፈራራ የነበረውም እነ ሉሊትን። አሁን ግን በራሷ ማንነት ገጽታዋን ሳትቀይር እቤቷ ድረስ ሄዳለች። እቤቷ ስትሄድ ግን የገጠማት ነገር ለሷም ሆነ ለድራማ አፍቃሪዎች እንዲሁም ለኤፍራታ ደጋፊ ተከታታዮቻችን ቅር የሚያሰኝ ነገር በክፍል 44 ላይ ተፈጥሯል። ያም ደግሞ ምንድን ነው?
አንቺ እንዴት ማለት እንዴት ተመልሰሽ መጣሽ?
እጅግ የምታፈቅረው ብዙ መስዋዕትነትን የከፈለችለት ፍቅረኛዋ ናታን አፉን አውጥቶ ቤዛን አፈቅራታለሁ ሲል ሰምተነው ነበር። ይህ እንግዲህ የኤፍራታን ልብ የሰበረው ይመስል ነበር። ባለፈው ክፍል በክፍል 44 ላይ ከተከታተልናቸው ነገሮች መካከል አዲሱና አሳዛኙ ነገር ይህ ነበረ። እጅግ በጣም የሚያስገርመው ደግሞ ውድ ተከታታዮቻችንና የሐረግ ድራማ አፍቃሪዎች ኤፍራታ ወደ ቤቷ ስትመለስ እንግዲህ ልክ ምንም እንደማያውቃት ሰው ቁጭ በይ ሲላት ነበር። ሰላምታ እንኳን በቅጡ ሳያቀርብላት። ይህ ለሱ ጓደኛ የእስር ቤት ጓደኛው ለነበረው ቢንያምና ለኤፍራታ እጅግ በጣም አዲስና የሚያስደነግጥ ነገር ነበረ። በእርግጥ ተከታታዮቻችን እንደምናውቀው ቤዛ ናታን ላይ መስተፋቅር አሰርታበታለች። ከዚያም ጊዜ ጀምሮ እንግዲህ እሷ ያሰራችበትን ምግብ፣ መድኃኒቱ የተከተተበትን ምግብ ከበላ ጊዜ ጀምሮ ጤናውም ልክ እንዳልሆነ ባለፉት ክፍሎች ላይ ተከታትለናል። ይህንን ነገር ግን መጠርጠር የቻለችው ገኒ ብቻ ነች። ገኒ እንግዲህ ቤዛንና ጓደኛዋን እንደነቃችባቸው የሚያሳይ ምልክት በክፍል 44 ላይ ያሳይታን ነበረ። ይህንንም የገመቱት ቤዛና የቤዛ ጓደኛ እንግዲህ በገኒ አስተያየት እጅግ በጣም ተደናግጠው ተመልክተናል። ገኒም እንግዲህ ወደ ጸበል ይወሰድ ስትል በክፍል 44 ላይ ተከታትለን ነበረ። እንግዲህ አዲስ ነገር በክፍል 45 በዚህ ጉዳይ ናታን ላይ ቤዛ መስተፋቅር በማሰራቷና ቤዛና ኤፍራታ እንዲሁም ናታንና ኤፍራታ ጉዳይ ላይ አዲስ ነገር ተፈጥሯል። ክፍል 45ን ተከታተሉ። ክፍል 45ን ለመከታተል ይህንን ቪዲዮ like አድርጉ። እንዲሁም የ comment section ውስጥ እየገባችሁ ቀጣይ ክፍል እያላችሁ ጻፉልን።
እኔ ላይ ክስ? ንገረኝ፣ ማን ነው ክሱን የመሰረተው?
በዚህ ድራማ ላይ እንግዲህ ብዙ ውስብስብ ነገሮችን ሲፈጥር የነበረውና ብዙ ሴራዎችን በማሴር የነ ናታንን፣ የነ ኤፍራታን፣ የነ ቢንያምን፣ የነ ሉሊትን ህይወት ሲያመሰቃቅል የነበረው ሰው ያፌት እንግዲህ አሁን ጉድ የሆነ ይመስላል በኤፍራታ። እንግዲህ ኤፍራታ እሱ ላይ ያላትን ሙሉ መረጃ ገዳይነቱንና በሴቶች እንደሚጫወት የሚያሳይ ብዙ መረጃዎችን በቀጥታ ለፖሊስ አሳልፋ ሰጥታለች። ከዚያ በተጨማሪም ደግሞ ለሚዲያዎችም እንግዲህ ይፋ አድርጋለች። ያሏትን ማስረጃዎች በሙሉ አሳልፋ ሰጥታለች። ይህንንም ደግሞ የነገረችው እጅግ በጣም የሚያስገርመው ነገር ባለፈው ክፍል ላይ ከተከታተልናቸው ነገሮች መሰረት ይህንን ለቢንያም ያሳወቀችው እቤቱ ድረስ በአካል ሄዳ ነው።
ሌሎቹ ሴቶች ላይ የደረሰው ሁሉ እያንዳንዱ ነገር እሷ ላይ እንዲደርስ እፈልጋለሁ።
ያፌት እንግዲህ ኤፍራታን በእግር በፈረስ እሷን ለማግኘት ሲፈልጋትና በአካል ይዘውለት እንዲመጡ እንግዲህ ለተለያዩ ሰዎቹ ለቅጥሮቹ እንግዲህ ሲያሳውቅ ነበረ። እነሱም እንግዲህ ሲያፈላልጓት ነበር። እሷ ግን ራሷን በመደበቅ እንዲሁም ደግሞ የነ ዳጊ ቤት ውስጥ ተሰውራ ቆይታ ነበረ። ባለፉት ክፍሎች ላይ ተከታተል ነው። ባለፈው ክፍል በክፍል 44 ላይ ግን ያፌት እቤቱ ድረስ ሄዳ እንግዲህ ጉድ እንዳረገችውና እሷን ምንም አይነት ጉዳት ቢያደርስባት ግን እሱ ኃላፊነቱን እንደሚወስድ ለፖሊሶች እንዳሳወቀች ትነግረዋለች። እጅግ የሚያስገርመው ነገር ደግሞ ያፌት ወዲያውኑ ሰዎቹ ጋር ደውሎ ለተወሰነ ጊዜ ካለበት ቦታ ሊርቅ እንደሆነ ሲናገር ተከታትለነው ነበር። በያፌት ጉዳይም እንግዲህ በክፍል 45 አዲስ ነገር ተፈጥሯል። የአዲስ ነገር ምንድን ነው የሚለውን ለመከታተል ውድ ቤተሰቦች ይህንን ቪዲዮ like አድርጉ። የ comment section ውስጥ ገብታችሁ ቀጣይ ክፍል ብላችሁ ጻፉ። ቀጣዩ ክፍል ወደ እናንተ ይደርሳል። ውድ ቤተሰቦቻችን አስቀድመን እንደተናገርነው እንግዲህ ክፍል 45 የዘገየበት ምክንያት ከሰሞኑ በሀገራችን የጥምቀት በዓል እየተደረገ ስለነበረ በዚያ ወቅት በበዓል ሰሞን ቪዲዮን ወደ እናንተ ላለማድረስ እንደሆነ ልናሳውቅ እንወዳለን። አሁን ግን የበዓሉን መጠናቀቅ አስመልክቶ ክፍል 45 ወደ እናንተ ይደርሳል። ሁሌም የሚለቀቁ አዳዲስ የሐረግ ድራማ ክፍሎች ሳያመልጦት ከሁሉም አስቀድሞ ወደ እናንተ እንዲደርስ ይህንን ቻናል subscribe አድርጉ።